ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ አቶ ጌታቸው ረዳ ስለ አቦይ ስብሐት የተናገረ ነው። ይሄ የተቆሻመደ የተቆራፈደ ሽማግሌ የትግራይን ህዝብ ወደ እልቂትና ወደ ሞት ይዞብን ሊገባ ነው። ህወሓት ከዚህ በኋላ ይበቃዋል ነው ያለው ዛሬ። ህወሓት ከዚህ በኋላ ይበቃዋል፣ አላስፈላጊ እልቂት ውስጥና ሞት ውስጥ ሊከት ነው የትግራይን ህዝብ ነው ያለው ጌታቸው። ትክክል ነው። እኛም የምንጮኸው ይሄንን ነው። ጀነራል ጻድቃንም አላስፈላጊ እልቂት ውስጥ ሊከተን ነው ህወሓት ነው ያለው። ጀነራል ጻድቃን ገብረትንሳኤ እንደምታውቁት እንግዲህ በሰሜኑ ጦርነት በከፍተኛ ደረጃ የህወሓትን ጦር እየመራ የአማራን ህዝብ ያጠፋ፣ ያወደመ፣ መላ ኢትዮጵያን እና መከላከያ ሰራዊቱን ያወደመ፣ የገደለ፣ የጨፈጨፈ ነው። ነገር ግን አውቀውታል። የአሁኑ ውጊያ ህወሓትን ለአንዴና ለመጨረሻ ጊዜ ከምድረ ገጽ እንደሚጠርገው አውቀውታል። እና ከህወሓት ጦር TDF ሰራዊት፣ ከህወሓት ሰራዊት ውስጥ የተወሰነውም እንዲሁ ህወሓት እልቂትና ሞት ይዞ ሊመጣ ነው፣ ስለዚህ እኛ ከማንም ጋር አንዋጋም፣ እራሱ ህወሓትን ነው የምንዋጋው ብለው አፋር ላይ እንግዲህ ምሽግ ቆፍረው ሌሊትና ቀን ከህወሓት ጋር ለመዋጋት ዝግጅታቸውን አጠናቀው እየጠበቁ ነው ያሉት። ተፈጥሯዊ ሞቱን ህወሓት የሚሞቱበት ቀን ቅርብ ነው። ነገር ግን ጣረሞት ስለያዘው አንዳንዱ ጊዜ ለምሳሌ ሰው ውሃ ሲያሰምጠው ለማዳን የገባውን ሰውዬ ይዞት ይሄዳል። ይዞት ይሰምጥና እሱንም ይገለዋል፣ ያሰምጠዋል፣ አብረው ይሞታሉ ማለት ነው። ህወሓት ማንን ይዤ ልሞት ነው አሁን ትልቁ ጥያቄ። የአማራን ህዝብ፣ የወልቃይትን ህዝብ በዚህ በጣረሞት እንቅስቃሴ ይዞ ለመስመጥ እና ለማጥፋት ከተቻለ መላ ኢትዮጵያ። ሰሞኑን እኮ ብሏል እኮ ጀኔራል ድንኩል የሚባል የአስተሳሰብ ድንክ ሰውዬ፣ ኢትዮጵያ መሬታችን ሳናገኝ ኢትዮጵያ የምትባል አገር ሰላም አትሆንም ነው ያለው። እነዚህ ባህላዊ ጀኔራሎች ቆረቆንዳዎች ናቸው። የሚያስቡበት ጭንቅላት የለም። የድሃ ልጅ ወስደው ሬሳውን በየቦታው ጥለው ነው የመጡት ለጅብና ለአሞራ። ማንም አይጠይቅም። በትግራይ የፈለግከውን ወንጀል መፈጸም ትችላለህ። ህወሓት ከሆንክ ማንም አይጠይቅህም። የእግዚአብሔር ታናሽ ወንድም ተደርገው ነው የሚወሰዱት። ማንም አይጠይቅም። የፈለግከውን ህወሓትን አይደለ፣ ማንም አይጠይቅም። የፈለግከውን ሰው ወስደህ ማስጨፍጨፍ፣ መግደል፣ ማስጎደል ትችላለህ። በዳይፐር ለሚንቀሳቀሱ ሽማግሌዎች ሲባል የትግራይ አበባ ህፃናት ወስደው ተቀጠፉ፣ አለቁ። አይበቃም አለ ህወሓት። በዳይፐር እኮ ነው የሚንቀሳቀሱት እነ አቦይ ስብሐት። 96 ዓመት ሁሉ ነገር አበቃቅቶለት ፍርክስክሱ የወጣ ሽማግሌ የእሱ የስልጣን ጥማትና ሆድ ሞልቶ የማይሞላ የቻይናን ካርታ የሚያክል ከርሳቸው የትግራይ ህዝብ ማለቅ አለበት። ከረፈደም ቢሆን እነ ጻድቃን ነቅተዋል። ከረፈደም ቢሆን እነ ጌታቸው ነቅተዋል። ከረፈደም ቢሆን ግማሹ ወይም ደግሞ አንድ አራተኛ የሚሆን የTDF ታጣቂ የትግራይ ሰራዊት ጦር ነቅቶ አፋር ላይ እንግዲህ ምሽግ ይዞ ተቀምጧል። አሁን ያልነቃው የአማራ ክልል ነው። ዝግጅትም አላደረገም። ህወሓት ለአንዴና ለመጨረሻ ጊዜ በቢሊየን የሚቆጠር ገንዘብ አፍስሰው ዘመናዊ መሳሪያዎችን ይዛል። ከዚህ በፊት ከፊልድ ማርሻሉ እንደሰማችሁ ትጥቁን አልፈታም። መድፉን እንደያዘ ነው። ዲሽቃውን እንደያዘ ነው። ታንኩን እንደያዘ ነው። በጣም የሚያስገርም ነው። ስለዚህ አሁን ትናንትና ምንድን ነው ያለው? ነገር ፍለጋ ማለት ነው። የአማራ ክልል የትግራይ ክልላዊ መንግስትን ነገር እየፈለገ ነው። ምን ሲባል ሰቲት ሁመራ ውስጥ የሚገኝ አንድ ወረዳ ልክ የአማራ ክልል እንደሆነ አድርገው ወሬና ዜና አስነግሯል። ተመልከቱ እንግዲህ ህዝብ ለመጨፍጨፍ ይሄ ምክንያት ነው። ለምን ወሬው ተወራ ነው? ሰቲት ሁመራ ወልቃይት ለዘመናት የተጨፈጨፈበት የአማራ ህዝብ ርስት እንደሆነ ያውቁታል። ይህን ማንም ትግራዋይ ያውቃል፣ ማንም ኢትዮጵያዊ ያውቃል። በጌ ምድር የሚባል አገር ነው። እንደውም ከጎንደርም ራሱን ችሎ በጌ ምድር አውራጃ ተብሎ የተቀመጠ ካርታው በመላ ዓለም የሚታወቅ ነው። በጣም የሚገርም ነው። በጣም የሚገርም ነው። እና ደም እንፋሰስ ነው። በቃ ሌላ ነገር እኮ የለውም እኮ። ለእነዚህ በዳይፐር ለሚንቀሳቀሱ ሽማግሌዎች ደስታና ጥቅም ተብለው የትግራይ አበባ ወጣቶች ይረግፋሉ። ማንም አይጠይቅም። ደስ ባለ ጊዜ ህወሓት ጦርነት ያስነሳል። የዳሪች ተለቃቅመ ጦርነት ሜዳ ትገባለህ። እጅ የተቆረጠ እጅ ይቆረጣል። አይኑ የጠፋ አይኑ ይጠፋል። ሬሳው የሞተው ሬሳን ጅብ ይበላል። ከዛስ መልስ የለም። ማንም መጠየቅ አይችልም። ትግራይ ስለሆነ ይሄ የሆነ ልጆቻችን የት ነው የገቡ ብሎ መጠየቅ የሚችል ሰው የለም። እነ ጌቾ ከረፈደ ነቅተዋል። በቃ እንበለው፣ ይሄ በዳይፐር የሚንቀሳቀስ የተቆራፈደ ሽማግሌ ትግራይን ህዝብ ያጠፋናል፣ ግድ የላቸውም አለ። እኛ ምንለው እሱ ነው። በመሬት ተጨፋጭፈ የሰው ልጅ ካለቀ በኋላ አይጥ ነው የሚኖሩበት፣ ሽልምጥማጥ ነው የሚኖሩበት፣ አይጠ ሞጎጥ ነው የሚኖሩበት። ማን ሊኖሩበት ነው? የሰው ልጅ ተጨፋጭፎ ይበቃል። ወልቃይት መሬት ለአማራ ህዝብም ለትግራይ ህዝብም በእኩልነት መጠቀም የምንችለው ተነጋግረን ተመካክረን የሚቻል ነገር ነው። አማራዎች አሜሪካ ይኖር የለም እንዴ? ትግራዋይ አሜሪካ ይኖር የለም እንዴ? ኦሮሞዎች አሜሪካ ይኖር የለም እንዴ? እንግሊዝ፣ ጀርመን፣ ፈረንሳይ መብታቸው ተከብሮ ልጆቻቸው ዘር ማንዘራቸውን እዛ ይዘው እየሄዱ አይደለም እንዴ? ምን ችግር አለ? በትግራይ ምድር ላይ አማራ ቢኖር፣ በአማራ ምድር ላይ ትግራዋይ ቢኖር ምን ችግር አለ? እኛ ከአውሬ እኮ አልተፈጠርንም። መሬቱ ከበቂ በላይ ለአገሪቱ በሞላ ይበቃል ወልቃይት። ስለዚህ አንሞካከር፣ ጉድ የላቸውም ጠረጴዛ። አይ ኢትዮጵያ በአናቷ ትተከል፣ እኛ መሬታችንን ካላስመለስና ያለ ጀነራል ድንኮል። ያው የእኛ ህዝብ ያንቀላፈን አንቀላፍተ ሲባንን ምን ነበር ምን ነበር ይላል። በአደባባይ ነው የተናገረው ጀነራል ድንኩል። ድንክ የአስተሳሰብ ድንኮች፣ የትልቅ ትንሾች መቼም ሰው የማትሆኑ፣ የእናቶችን ምስኪን ልጆች አበባ ልጆች በመቅጠፍ የእናንተ ኮርስ ይሞላል። ኮረፈደ በኋላ ይጎባጃል። ኮረፈደ በኋላ እኮ ኮረፈደ። አሁን ቴዎድሮስ ጸጋዬ ከረፈደ በኋላ ርዕዮት እንደዚህ የሆነ ህወሓት ሊያጠፋን፣ ህወሓት ትግራይን ህዝብ ሊያጠፋ፣ እነዚህ የወሰበሱ የማይረቡ እነዚህ ቆሻሾች ምን ትርጉም አለው? ረፍዷል። አሁን ማስቆም አይቻልም። ህወሓት ይሞታል። ነገር ግን ጣረሞቱን የትግራይ ወጣቶችን ይዞ ሊቀበር፣ የጣረሞቱን የአማራን ወጣቶች ይዞ ሊቀበር፣ ኢኮኖሚያችንን፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ፣ መንፈሳዊ ትስስሮቻችንን ሰባብሮ በጣረሞት ይዞ ሊሰምጥ ነው የተነሳው። ስለዚህ አሁን ንግግሩ ብዙ የሚፈይድ ነገር የለም። በጣም በጣም ረፍዷል። ግን አሁንም ቢሆን ችላ ማለት አይገባንም። ጦርነት አያስፈልግም ምናምን ሳይሆን ጦርነት የግድ ነው። መጀመሪያ ጦርነት የትግራይ ህዝብ ራሱ ህወሓትን መፋለም አለበት። እንደዛ ከሆነ እኛም በተቻለ አቅም ሌላው ህዝብም እንዲረዳ አብሮ እንዲያግዝና ህወሓትን ተባብረን ወደ መቀመቅ እናስገባለን። ከዛ እንነጋገራለን። አይ ህወሓት ነው ያለው የሚሻለው፣ እኛ ከህወሓት ጋር ነው ከተባለ እሱም አንድ ነገር ነው። ህወሓት እኛን ቀጥቅጦ እንደ ባሪያ እየገዛ በቁም እየቀበረ የሚቀጥል ከሆነ ደግሞ እሱም አንድ ጉዳይ ነው፣ ማየት ነው። እሱንም ደግሞ ያው ሀያለ ሐማርሓ ሞ አይደለም አንዱን መልስ ነው ብለን እንሰጣለን። ምን አማራጭ አለ? መቼም ቁጭ ብለን አንሞትም። መቼም ወጥመድ ውስጥ እንደገባ ዝንጀሮ ተቀጥቅጠን አንሞትም መቼም። እና እነ ጀነራል ድንኩል መሬታችን ካልተመለሰ፣ የትግራይ ሉዓላዊ ምራት መሬት ካልተመለሰ ኢትዮጵያ ባናቷ ትተከል ነው። እኛም ደግሞ ህወሓት ባናት ተተከል ነው የምንለው። ህወሓት በአናት ተተከል፣ እኛን ኢትዮጵያ ሰላም አታገኝም ለመቼም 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 ካላችን መሬት የምታገኙት እንደውም የእናንተ መሬት አይደለም፣ ግን እንደ እናንተ መሬት እንኳን ቢሆን በእኛ ደም ላይ አልነበረም፣ በህዝብ እልቂት ላይ አልነበረም። እኛ እርስ በርስ ተራርደን ተጨፋጭፈን አይደለም ትግራይ የምትባል አገር የምትመሰረት። ሲጀመር ከዚህ በኋላ ኢትዮጵያ ውስጥ አንድ እንደው ልብ ያለው ህዝብ አንዲት ቀበሌ ይዞ ይጎንጠል አይቻልም። የማንን መሬት ይዞ ትጎነጠላል? አባቱ አጎቱ ለክቶ የሰጠው መሬት አለው መሰለ እንዴ? አብሮ ይኖር ተብሎ ነው እንጂ ከሁሉም ህዝብ ጥያቄ አለ። አላያችም? ሰሞኑን በሶማሌና በኦሮሚያ፣ በሲዳማና በኦሮሚያ፣ በአማራና በኦሮሚያ፣ በአፋርና በሶማሌ ጥያቄ የሌለው ህዝብ የለም። ይህ ጌታ ይዤ እኮ ነጣላለሁ ስትል የዛ ሁሉ የመሬት ጥያቄ እርስ በርስ እየተጨፋጨፈ አገር ማፍረስ፣ ኢኮኖሚ ማውደም፣ ዘርን ማጥፋት ነው። በቃ ሌላ ሞላ የለው። ስለዚህ እኔ personal የምለው ነገር ይሄ ነገር ብንረጋጋ እንዱ ሀሳብ ብንረጋጋና ነገሮችን በሂደት መላ ብንፈልግላቸው የሚል ሀሳብ አለ። ኧረ ግድ የለም፣ ሳንታኮስ ሳንጨፋጨፍ ደም ሳይፈስ አገሩ ግርግር ሳይነሳ ያው መንገዱ ጨርቅ ያርግ። ግን በጣም ይከብዳል። ካሁን በኋላ ለሚኖሩን ማህበራዊ ትስስሮች በጣም ከባድ ፈተና ነው የሚመጣው። እውነቴን ነው የምላችሁ፣ እጅግ በጣም ከባድ ፈተና ነው የሚመጣው። መጥፎ ቀን ይገጥመናል። ማንም ሰው ላያምን ይችላል፣ ላይቀበል ይችላል። ነገር ግን መናገር ከምንችለው በላይ አደገኛ ቀናቶች ከፊት ለፊታችን አሉ። እነ ጀነራል ድንኮል ኢትዮጵያ መሬታችንን ካልሰጠችን ባናቷ ትተከል ብላል። ራስ አንተ ጀነራል ድንኮል ባናት ተተከል። ከዚህ በኋላ ለእናንተ የምንንበረከክበት ቅንጣት ታክል ፍላጎቱ የለንም።
የምታስቡት እያንዳንዱ አሻጥር እናውቀዋለን። የምንተያየው ይሆናል። ይህን ሀሳቡን ሲሞቻችን like አድርግ፣ share አድርገው። ወዳችኋለሁ። Peace.